ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የማኅበረ ቅዱሳን 16ኛ ጠቅላላ ጉባኤ የተለያዩ ውሳኔዎችን በማስተላለፍ ተጠናቀቀ። ማኅበረ ቅዱሳን እያካሄደ በነበረው ጠቅላላ ጉባኤ የሁለተኛ ቀን የማታ መርሃ ግብር ጉባኤውን በመምህር ኃይለ ማርያም ዘውዱ ትምህርተ ወንጌል ተጀምሮ ከትምህርቱ በመቀጠል መልእክት ያስተላለፉት የማኅበሩ ዋና ጸሐፊ መምህር ዋሲሁን በላይ ማኅበረ ቅዱሳን የጀመረውን ተቋማዊ ለውጥ አባላት በአግባቡ ተረድተው ወደ ውጤት መቀየር እንዲችሉ አሳስበዋል። ዋና ጸሐፊው የማኅበሩ የፋይናንስ አሰራር መሻሻሉን ገልጸው የበለጠ ተጠናክሮ እንዲቀጥል አጽንኦት ሰጥተዋል። ማኅበረ ቅዱሳን እየሰራ የሚገኘው አዲስ ህንፃ ግንባታን በማገዝ የላቀ ተሳትፎ ያላቸው የአሜሪካ፣ የአውሮፓ፣ የካናዳ ማዕከላትን ያመሰገኑ ደግሞ የአሰሪ ኮሚቴ ሰብሳቢው አቶ ተሻለ ሞላ ናቸው። የጠቅላላ ጉባኤው አብይ ኮሚቴ ሰብሳቢ ዶክተር ቴዎድሮስ በየነ በበኩላቸው ሰባት ንዑሳን ኮሚቴዎችን አዋቅሮ ሲሰራ መቆየቱን ተናግረዋል። በጉባኤው ታሪክ ለመጀመሪያ ጊዜም የመክፈቻ ስነ ስርዓቱ በማኅበረ ቅዱሳን ቴሌቪዥን በቀጥታ ስርጭት ተላልፏል ብለዋል። በጸጥታ ችግር ምክንያት መሳተፍ ያልቻሉ ማዕከላት ከውጭ ማዕከላት ጋር በ virtual ና ከትግራይ ክልልም 17 አባላት በአካል መሳተፋቸውንም ገልጸዋል። ሰብሳቢው በንግግራቸው ጉባኤ የተካሄደበት ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ የፈቀዱትን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የዩኒቨርሲቲው የበላይ ጠባቂን ከአስተዳደራቸው ጋር አመስግነዋል። የማጠቃለያ መልእክት ያስተላለፉትና ላለፉት ዓመታት ማህበሩን በሰብሳቢነት የመሩት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም ጉባኤው የተለያዩ ፈተናዎች አጋጥሞት እንደነበርና ነገር ግን እግዚአብሔር አሸናፊ ነው፣ አልፈነዋል ብለዋል። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለ2 ቀናት ሲካሄድ የነበረው ጉባኤ የስራ አመራር፣ የስራ አስፈጻሚ አባላት፣ የማዕከላት ወረዳ ማዕከላትና ግቢ ጉባኤያት ተወካዮች የተገኙበት ነበር። በመጨረሻም ተሳታፊዎቹ በ2 ቀናት መርሃ ግብር ላይ አስተያየት በመስጠት በአባቶች ጸሎትና ቡራኬ ተጠናቋል። የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ በዓል አከበረ። የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ ምስረታ በዓሉን በእንጦጦ ቴክኒክና ሙያ ትምህርት ቤት አዳራሽ ነሐሴ 25 ቀን 2016 ዓመተ ምህረት አክብሯል። በበዓሉም ላይ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስና የገዳሙ የበላይ ኃላፊ፣ ብፁዕ አቡነ ያዕቆብ የእንግሊዝና አየርላንድ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ባርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ የትምህርት ቤቱ መምህራን፣ ሰራተኞችና የቀድሞ ተማሪዎች ተገኝተዋል። የምስካየ ኅዙናን ገዳም ትምህርት ቤት ከ50 ዓመት በፊት የተመሰረተበት ዓላማ ትውልዱ በስነ ምግባርና ቀለም ትምህርት የተሻለ ሆኖ ራሱንና ሀገሩን የሚያገለግል ዜጋ ለመቅረጽ መሆኑን ገዳሙ ባቀረበው ሪፖርት ገልጿል። ብፁዕ አቡነ ሳዊሮስ ሊቀ ጳጳስ መዝሙረኛው ዳዊት መዝሙር 1 ቁጥር 3ን በመጥቀስ በእግዚአብሔር ቤት የተማረ በውሃ ፈሳሶች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል በማለት አባታዊ ምክራቸውን ለታዳሚው አስተላልፈዋል። የትምህርት ቤቱ ዳይሬክተር መምህር ወርቁ ሰው ሲማር ለእውነት ይቆማል በማለት መልእክት አስተላልፈዋል። በዝግጅቱ ብፁዕ አቡነ ያዕቆብ ሊቀ ጳጳስ ትምህርተ ወንጌል ሰጥተዋል። ብፁዕ አቡነ በርናባስ ሊቀ ጳጳስ ከ50 ዓመታት በፊት ስነ ምግባር የታነጸ ትውልድ ለማፍራት በማሰብ ትምህርት ቤቱን የመሰረቱልን ቀዳማዊ አጼ ኃይለሥላሴን በማመስገን እኛም ለቀጣዩ ትውልድ የራሳችንን ድርሻ ልንወጣ እንደሚገባ አባታዊ መልእክት አስተላልፈዋል። በዕለቱ ዶክተር አባ ጴጥሮስ የመንፈሳዊ ትምህርት ለዘመናዊ ትምህርት ያለው ሚና በሚል ርዕስ የምስካየ ኅዙናን ትምህርት ቤትን በመዳሰስ ጥናታዊ ጽሑፍ አቅርበዋል። የ2017 ዓመተ ምህረት የመስቀል በዓልን አስመልክቶ የውይይት መርሃ ግብር ተከናወነ። በምስራቅ ሸዋ ሀገረ ስብከት በአዳማ ከተማ በመንበረ ጵጵስና ርዕሰ ከተማ ከሚገኙ ገዳማትና አድባራት የ2017 ዓመተ ምህረት የመስቀል በዓልን አስመልክቶ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ ሰብሳቢነት የውይይት መርሃ ግብር የተከናወነ ሲሆን በውይይት መርሃ ግብሩ ላይ አቶ ኤልያስ የአዳማ ከተማ የሃይማኖቶች ተቋማት ተጠሪ፣ ክቡር መልአከ ሳህል ቀሲስ ነጋሽ ኃይለወልድ የሀገረ ስብከቱ ምክትል ስራ አስኪያጅ፣ ክቡር መጋቤ ጠዋት ቀሲስ ጌቱ ሞቲ የሊቀ ጳጳሱ ልዩ ጸሐፊ፣ የገዳማትና የአድባራት አስተዳዳሪዎች፣ የጽህፈት ቤት ኃላፊዎች፣ የስብከተ ወንጌል ኃላፊዎች፣ የሰንበት ትምህርት ቤትና የማህበራት ተወካዮች ተገኝተዋል። እንደሚታወቀው የመስቀል በዓል በሁሉም የሀገራችን ክፍል አልፎም በዓለም አቀፍ እውቅና የተሰጠው በማይዳሰሱ ቅርስነት የተመዘገበ ታሪካዊ በዓል በመሆኑ በርካታ ምዕመናን በአደባባይ ወጥተው የሚያከብሩት ታላቅ በዓል ስናከብር ስርዓተ ቤተ ክርስቲያንና ትውፊት እንዲሁም የምዕመናን ሰላም ጭምር ጠብቀን የምናከብረው ስለሆነ ከመድረሱ አስቀድሞ ሰፊ ዝግጅት የሚያስፈልግ በመሆኑ ከዚህ ቀድሞ ለ2 ዓመታት ሲያገለግሉ በቆዩ የኮሚቴ አባላት ምትክ አዲስ የአደባባይ በዓል አዘጋጅ ኮሚቴ ከሀገረ ስብከቱ አምስት፣ ከገዳማትና አድባራት አስተዳዳሪዎች አራት፣ ሰባኪያነ ወንጌል ሶስት፣ ከሰንበት ትምህርት ቤት ሶስት፣ ከማህበራት ሶስት፣ በጠቅላላው 15 አባላት ያሉት ተመርጧል። በመጨረሻም የሀገረ ስብከቱ በዋና ስራ አስኪያጁ መልእክትና መመሪያ የውይይት መርሃ ግብሩ ፍጻሜ ሆኗል። ዘገባው የምስራቅ ሸዋ ሀገረ ስብከት ሕዝብ ግንኙነት ነው። የሰማይ መስኮቶች የታዳጊዎች የስዕል አውደ ርዕይ ተከፈተ። በደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት የሰማይ መስኮቶች በሚል ርዕስ በታዳጊ ሰዓሊያን የተዘጋጀው ልዩ የመንፈሳዊ ስዕላት አውደ ርዕይ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና የማርቆ ልዩ ወረዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት በደማቅ መርሃ ግብር ተከፍቷል። በዕለቱም የካቴድራሉ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ኪሮስ ጸጋዬ፣ የካቴድራሉ ዋና ጸሐፊ መጋቤ ስርዓት እጓለ ጽዮን ሀብቴ፣ የካቴድራሉ የሰበካ ጉባኤ ምክትል ሰብሳቢ አቶ ተስፋዬ ዘንጋው እንዲሁም የደብሩ ካህናትና ዲያቆናት ተገኝተው አውደ ርዕዩን አስጀምረዋል። ብፁዕ አቡነ ኤጲፋኒዎስ በመክፈቻ ንግግራቸው ለነገይቱ ቤተ ክርስቲያን የዛሬዎቹን ሕፃናት በጥበብ ማሳደግ የሚገባ መሆኑ፣ ይህንንም ለማድረግ የሰንበት ትምህርት ቤቶች ድርሻ ቀላል የሚባል አለመሆኑን ጠቅሰው ምዕመናንም ይህን እስከ ጳጉሜ 3 የሚቆይ አውደ ርዕይ ተገኝተው እንዲሳተፉና የታዳጊ ልጆቻቸውን ፍሬ እንዲመለከቱ አደራ ብለዋል። የስዕል አውደ ርዕዩ እስከ ጳጉሜ 3 ለተከታታይ 7 ቀናት እንደሚቆይም ተገልጿል። የምዕራፈ ቅዱሳን ጎረጎር ቅድስተ ማርያም አንድነት ገዳም በክረምቱ ከባድ ዝናብ ምክንያት አደጋ ተጋርጦበታል ተባለ። በ15ኛው ክፍለ ዘመን የተመሰረተው ምዕራፈ ቅዱሳን ጎረጎር ቅድስተ ማርያም አንድነት ገዳም ነሐሴ 21 ቀን 2016 ዓ.ም በጣለው ከባድ ዝናብ ምክንያት አደጋ ላይ መሆኑ የገዳሙ አበመኔት ቆሞስ አባ ገብረ ኢየሱስ ጋሻው ተናግረዋል። አበመኔቱ አክለውም ከቤተ ክርስቲያኗ በስተደቡብ በኩል ከተራራው ላይ በሚመጣ ጎርፍ የቤተ ክርስቲያኑ መንገድና መግቢያው በር በናዳ ተዘግቷል ብለዋል። ችግሩ ከአሁን በፊትም ይከሰት እንደነበር ያነሱት አበመኔቱ የዘንድሮ የከፋ የሚያደርገው ከተለመደው በላይ ዝናብ በመዝነቡ መሆኑና በጎርፍ ምክንያት ትልቅ ወንዝ በመፈጠሩ መሆኑን አንስተዋል። በጎርፉ ምክንያት የቤተ ክርስቲያኗ ሕንፃ መሰንጠቁና የገዳሙ መሬት ሰብል ከጥቅም ውጪ መሆኑን ቆሞስ አባ ገብረ ኢየሱስ አክለው ገልጸዋል። በመሆኑም የተሰነጠቀው የቤተ ክርስቲያን ሕንፃ በባለሙያ ታይቶ እድሳትና ጥገና እንዲደረግለት እንዲሁም የተፈጠረው ችግር ሌላ ጉዳት ሳያመጣ መፍትሄ እንዲሰጠው አበመኔቱ ጥሪ አስተላልፈዋል። መረጃው ከማህበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል የተገኘ ነው። ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።